ጌታ ሆይ ተመስገን፣ እናመሰግናለን። ስምህ ከፀሐይ መውጫ እስከ መጥለቂያ ድረስ ይባረክ። የጊዜው ንጉሥ፣ የጊዜው ጌታ፣ የዘመናት ንጉሥ፣ የዘመናት ጌታ፣ አንተ ወደህና ፈቅደህ ዛሬ እግዚአብሔር ሆይ በዚህ ሰዓት እግዚአብሔር ሆይ በፊት እንድንሆን ስለረዳህን እናመሰግንሃለን። ክብርና ምስጋና፣ ታላቅነት፣ አክብሮት፣ መገዛት፣ ክብር ሁሉ ተሰብስቦ ላንተ ይሁን የኔ ጌታ። አመሰግንሃለሁ፣ አከብርሃለሁ። ተባረክ። ከፍ አደርግልሃለሁ። የምስጋናና የክብር ዘውድ የጫንክ ጌታ ከፍ አደርግሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የምስጋናና የክብር ዘውድ የጫንክ ጌታ። ቬራዲያና ማስካላ ራዲኔ ሜስካላ ራዲ ቬኔ ማስካላ ራዲኔ ሜስካላ ራዲያስ ኬራቫና ሞሶሎቮና ማስካላ ባራዲኔ ሜሼዴቤዴቤ ሳዲያ። እጆቻችሁን ዘርጉ ወደ ሰማይ፣ እግዚአብሔርን አመስግኑት። አመስግነ ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ሃሌሉያ። አመሰግናለሁ እግዚአብሔር አምላክ ጻድቅ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተናግሮ ማያልቅ በእጁ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴ ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። እግዚአብሔር አምላክ ሆይ እናመሰግንሃለን። የፍጥረት ሁሉ መሰረት የሆንክ እግዚአብሔር፣ የፍጥረት ሁሉ መሰረት የሆንክ ጌታ እግዚአብሔር፣ በናዝሬቱ ጌታ በኢየሱስ ስም እናመሰግንሃለን። ክብርና ምስጋና፣ ታላቅነት፣ አክብሮት ላንተ ይሁን። ከፍ እናደርግሃለን። ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ ከዕብራውያን ምዕራፍ 6 ቁጥር 10 ላይ ያለውን የእግዚአብሔርን ቃል አውጥተን እናነባለን። ክብር ለእግዚአብሔር ይሁን። ባለፈው ስለ መንፈሳዊ ደግነት ተነጋግረናል። መንፈሳዊ ደግነት ሊኖረን ይገባል ብለን አይተናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ የምናየው እግዚአብሔር የሰራነውን ስራ፣ ለስሙ ያደረግነውን እያንዳንዱን ነገር አይረሳም በሚል ሐሳብ ነው። እስቲ አይረሳም በሉ እስቲ። እግዚአብሔር ምን አይልም? አይረሳም። ዕብራውያን ምዕራፍ 6 ቁጥር 10 ምን ይላል? እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ድረስ ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችኋትን ለስሙ ያሳያችሁትን ፍቅር እግዚአብሔር ምን አይልም? ለስሙ ብላችሁ ያደረጋችሁትን ነገር፣ ለእግዚአብሔር ብለን የሰራነውን ስራ፣ ለእግዚአብሔር ብለን ያደረግነውን መልካም ነገር እግዚአብሔር ምን አይልም? አይረሳም። ራሳችሁን እየጎዳችሁ ለራሳችሁ ሳይተርፋችሁ ለእግዚአብሔር ስም ብላችሁ ለጌታ ብላችሁ ያደረጋችሁትን ነገር ሁሉ እግዚአብሔር አይረሳም። እስከ ዛሬ ድረስ እግዚአብሔር ይሄንን ነገር ይረሳ ዘንድ ምን አይደለም ነው የሚለው፣ አመፀኛ አይደለም። ሃሌሉያ! አመፀኛ አይደለም። አንዳንድ ጊዜ ሰዎች በመልካም አረዳድ ሳይረዱን ሲቀሩ እንኳን በመልካም ነገር የቀጠልንባቸው ጊዜያቶች እነሱን እግዚአብሔር አይረሳም። እንዴ ደግሞ እግዚአብሔር ካልረሳ ምን እንፈልጋለን? እግዚአብሔር ምን አይልም? አይረሳም። ለእግዚአብሔር ብለን ነገሮችን ማድረግ፣ ለእግዚአብሔር ብለን መልካም ነገር ማድረግ፣ ለእግዚአብሔር ብለን መልካም ነገር ማድረግን እግዚአብሔር ምን አይልም? አይረሳም። ሃሌሉያ። እስቲ አይረሳም በሉ እስቲ። እንደገና አይረሳም በሉ እስቲ። እግዚአብሔር ምን ያደርጋል? ያስባል። አይረሳም። እግዚአብሔር ያስባል። የተከፈለውን ዋጋ፣ የተደረገውን ነገር፣ የታለፈበትን መንገድ፣ የተሰጠውን ነገር ጸልያችሁ ቢሆን፣ በገንዘብ ረድታችሁ ቢሆን፣ ጉልበታችሁን ብላችሁ ቢሆን፣ እግዚአብሔር ቤት ስራ ይቀጥል ብላችሁ ለፍታችሁ ከሆነ እግዚአብሔር ለጌታ ስም ብላችሁ ለጌታ ብዬ ነው ብላችሁ ያደረጋችሁትን ነገር እግዚአብሔር እሱን ነገር ይረሳ ዘንድ አመፀኛ አይደለም። ዋጋ አለው። እስቲ ዋጋ አለው በሉ እስቲ። ዋጋ አለው በሉ እስቲ። ይሄ ነገር ምን አለው? ዋጋ አለው። አንዳንድ ሰዎች በምድር ለሰሩት ስራ እግዚአብሔር በምድር ይከፍለኛል ብለው ያስቡ። ለእግዚአብሔር ብለን የምናሳየው የምናደርገው ነገር ዋጋው በምድር ብቻ በሰማይ ብቻ ሳይሆን በምንም ነው፣ በምድርም እግዚአብሔር ይከፍላል። አንዳንድ የመጽሐፍ ቅዱስ ክፍሎችን አውጥተን እናያለን። ክብር ለእግዚአብሔር ይሁን። ተመልከቱ እስቲ ሁለተኛ ነገሥት ምዕራፍ 4 ላይ አንድ ታሪክ አውጥተን እግዚአብሔር አይረሳም። እስቲ አይረሳም በሉ እስቲ። እግዚአብሔር ምን አያደርግም? አይረሳም። እስቲ ሁለተኛ ነገሥት ምዕራፍ 4 ላይ አንድ የሚገርመኝ ታሪክ አለ። እዚህ ሁለተኛ ነገሥት ምዕራፍ 4 ላይ ቁጥር 8 ጀምሮ አንድ ቀን እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ። በዚያ ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት፣ ወደኛም ሲመጣ በዚያ ይገባል አለች። አንድ ቀንም ወደዚያ በመጣ ጊዜ ወደዚያ ገብቶ በዚያ ምን አለ? አረፈ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ሰው እቺ ሰው ዘሩን ሳታይ፣ ብሔሩን ሳትቆጥር፣ አገሩን ሳትቆጥር፣ ክርስቲያን ነው ክርስቲያን አይደለም ሳትል፣ ለዚህ ሰው የቅርቤ ነው ሳትል፣ የእግዚአብሔር ሰው ስለሆነ ብቻ በቤቱ ውስጥ ቤት እናዘጋጅለትና እስቲ ይረፍ። ሃሌሉያ። እስቲ ይረፍ በሉ እስቲ ይረፍ፣ በቃ ይምጣና ይረፍ። ምን አይነት መልካምነት ነው! ምን አይነት ደግነት ነው! እንዲሁ እኮ ነው። አይታው ብቻ እኮ ነው። ሲያልፍ አይታው ይረፍ የእግዚአብሔር ሰው እሱን እግዚአብሔር ያሳርፈው አለች። ያ የእግዚአብሔር ሰው አረፈ። ክብር ለእግዚአብሔር ይሁን። ገብቶ ምን አለ? እግዚአብሔር ሰው አረፈ። ምን አይነት መልካም ሰው ነች! ታዲያ እግዚአብሔር አሁን ይሄን ይረሳል? እግዚአብሔር እቺ ሴት የሰራችውን ስራ ያደረገችውን ነገር እግዚአብሔር ይረሳል? የእግዚአብሔርን ሰው ያገለገለችበትን ጊዜ ይረሳል? እግዚአብሔር ይተዋል? ምን አደረገ እግዚአብሔር? ሰማይ ስትመጪ ባርክሻለሁ አላላትም። ቤተ ክርስቲያን ስትመጪ ልክ ካረፈ በኋላ አንድ ቀን ምን አለ? አረፈ። ሎሌውንም ግያዝን ጠርቶ ይቺ ሱናማይትን ጥራት አለ። አሜን። ምን በላት? ጥራት። በጠራት ጊዜ በፊቱ ቆመች። እነሆ ይህ ሁሉ ሐሳብ አሰብሽልኝ፣ አሁን ምን ላደርግልሽ? ለንጉሥ ወይስ ለሰራዊት ጌታ? ይሄንን ሁሉ ሐሳብ እንዲሁ አሰብሽልኝ፣ እንዲሁ አሰብሽልኝ። ምን ላድርግልሽ? ለእግዚአብሔር ወይስ ለሰራዊት ጌታ ለእግዚአብሔር ልንገርልሽ አላት። እሷ ምን እንዳለች ታውቃላችሁ? ለንጉሥ ልንገርልሽ ሲላት no no አለችው። እኔ በወገኔ መካከል ተቀምጫለሁ ብላ መለሰችለት። እርሱም እንግዲህ ምን ላድርግላት አለ። ግያዝም ምን አለ? ልጅ የላትም ባሏም ሸምግሏል ብሎ መለሰ። ምን የላትም? ልጅ የላትም ባሏም ሸምግሏል አለ። እስቲ ክብር ለኢየሱስ ይሁን በሉ እስቲ። ክብር ለኢየሱስ ይሁን በሉ እስቲ።
ከዛ በኋላ እንደዚህ አላት፣ ጥራት አለ። ጠራት። በደጃፉ ላይ ቆመች። የዛሬ ዓመት ሃሌሉያ መልካም ሰርታለች፣ መልካም አድርጋለችና የዛሬ ዓመት በዚህ ሰዓት ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ ሆይ የእግዚአብሔር ሰው ባሪያህን እንዳትዋሻት እለምንሃለሁ። ውሸት የጠገበች ሴት ናት። በዚህ ጉዳይ ከእንግዲህ በኋላ ውሸትን ማስተናገድ አልፈልግም። እንዳትዋሸኝ የእግዚአብሔር ሰው እንዳትዋሸኝ። እኔ መልካም ነገር ያደረግኩት ይሄን እንድትሰጠኝ አይደለም፣ ትንቢት እንድትናገርልኝ አይደለም። እኔ መልካም ያደረግኩልህ ሰው ስለሆንክ ነው፣ በርህራሄ ነው። እንዳትዋሸኝ የእግዚአብሔር ሰው እለምንሃለሁ አለችው። ከዛ ሴቲቱ ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳ እንዳላት ወለደች። እግዚአብሔር በምድር ይከፍላል፣ አይረሳም። በሉ እስቲ እግዚአብሔር ምን አይልም? አይረሳም። እግዚአብሔር ለሰራችው ስራ ምላሹን እዛው ሰጣት። ላደረገችው መልካም ነገር እግዚአብሔር ለጌታ ብላ፣ የእግዚአብሔር ሰው ነው አይደል ብላ ያለችው፣ ለጌታ ብላ ያደረገችውን ነገር እግዚአብሔር አልረሳም፣ ልጅ ሰጣት። የሚገርመው ነገር ወዲያው የሰጣት ልጅ ደግሞ ሞተባት። ወዲያው ተቀብላ ደግሞ እንደገና ልጇ ሞተች። ቀጥታ የሞተውን ልጅ የት እንዳስቀመጠችው ታውቃለች? ለኤልሳ ያዘጋጀችው አልጋ ላይ አስቀምጣው ሄደች። ባሏ ወደ የምትሄጂው ሲላት መጣ። ሰላም ነው፣ ሰላም ነው። ከዛ ወደ ኤልሳ ጋር ሄደች። ኤልሳ በሰላም ነው አላት። እግዚአብሔር አልነገረኝም አለ እኮ። በሰላም ነው፣ ሰላም ነው አለች። ከዛ በኋላ ነገሩ ከገባው በኋላ እኔ አትዋሸኝ አላልኩህም ወይ? የሚሞት ልጅ እንዴት ሰጠኸኝ? እንደገና እንዴት ሌላ ትልቅ ሐዘን ቤቴ ትጨምራለህ? ባልወልድ ይሻለኝ ነበረ። ለሚሞት ለምን ሰጠኸኝ? ይሄም ከዛ ውሸት የባሰ ልብ ሰባሪ ነው። ለምን አለች። ከዛ እሱ ለግያዝ በትሩን ሰጠና ይዘህ ሂድ አለ። እሷ እንደዚህ no እስቲ no በሉ እስቲ አይሆንም አለች። ግያዝ ምክንያቱም ቀድሞ ሄዶ እኮ መጥቶ አልተነሳም። አንተ ከኔ ጋር ሂድ አለችው። ያ የእግዚአብሔር ሰው ሰርታለች መልካም ነገር። ያ የእግዚአብሔር ሰው ተከትሏት ወደ ቤት ሄደ። የሞተውን ልጇን እንደገና አስነሳላት። ለዚህ ሴትዮ የተደረገላት ነገር ይሄ ብቻ አይደለም። በረሃብ ዘመን ራሱ እግዚአብሔር አስመለጣት። መልካምነት መልሶ ይከፍላል። እግዚአብሔር ምን አይልም? አይረሳም። በፍጹም እግዚአብሔር አይረሳም። እስቲ አይረሳም እግዚአብሔር በሉ እስቲ። እንደገና እግዚአብሔር አይረሳም በሉ። እንደገና እግዚአብሔር አይረሳም በሉ እስቲ። እንደገና እግዚአብሔር አይረሳም በሉ እስቲ። እግዚአብሔር አይረሳም። ሃሌሉያ። እግዚአብሔር ምን አይልም? አይረሳም። በፍጹም እግዚአብሔር አይረሳም። ሌላ የእግዚአብሔርን ቃል እንይ። እነዚህን ሐሳቦች የሚያጠናክርልን ሌላ የእግዚአብሔርን ቃል እስቲ እንይ። ምን እንይ? ከብሉይ ኪዳን ከአዲስ ኪዳን እስቲ ዘፍጥረት 24ን እንይ። ዘፍጥረት 24 እግዚአብሔር አብርሃም ባረጀ ጊዜ በቤቱ የተወለደውን ኤሌዘርን ወይም ሎሌውን ጠርቶ ለይስሐቅ ሂድና ሚስት ፈልግለት አለ። ሚስት ፈልግለት፣ ሂድና ሚስት ፈልግለት አለ። ከዛ በኋላ ያ የእግዚአብሔር ሰው በእግዚአብሔር ተመርቶ ሄደ። መንገድ ላይ ሲሄድ ግን አንድ ጸሎት ጸልዮአል። ቁጥር 12 ላይ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴ ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚችም ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢልኝ የምላት እርሷ አንተ ጠጣ ግመሎችህም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን አለ። በዚህም ለጌታዬ ምሕረት እንዳደረግህ አውቃለሁ። ይህን መናገሩን ሳይፈጽም ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቃዋ ላይ ተሸክማ ወጣች። ሚልካም የአብርሃም የወንድም ወንድም የናኮር ሚስት ናት። ብላቴናይቱ መልኳ እጅግ ያማረ ወንድ የማያውቃት ድንግል ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳ ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇም አውርዳ አጠጣችው። እርሱን ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለችው። ፈጥናውም ውሃውን ከእንስራዋ በማጠጫው ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች። ለግመሎቹ ሁሉ ውሃ ቀዳች። ሰውየው ትክ ብሎ ይመለከታት ነበር። ምን አይነት ደግ ሰው ናት! አንድ ግመል ማጠጣት ቀላል እንዳይመስላችሁ። አንድ ግመል ማርካት በጣም ከባድ ነው። ስንት ጊዜ ብትመላለስ ነው እነዚህን ሁሉ ግመሎች ለማጠጣት? ምን አይነት ደግነት ነው ርብቃ ያሳየችው? እሱን ብቻ አይደለም፣ እሱ የጠየቃት ትንሽ ቀርተሽ ስጪኝ ለኔ ነው። እሷ ግን ግመሎችን ሁሉ አጠጣች። ባላገኘች አይገርም? እግዚአብሔር ባል ሰጣት፣ ባረካት። ይሄ ሰው ይዟት ሄደ። ለይስሐቅ ሚስት ሆነች። መልካም ስራ ይጠቅማል። መልካም ማድረግ የመነሻችን ምክንያት ሊሆን ይችላል። የብዙ ዘመን ጥያቄዎቻችን የመመለሱ ምክንያት ይሆናል። መልካም መስራት ያልጠበቅነው ነገር ውስጥ ያስገባናል። ያልጠበቅነው ሁኔታ ውስጥ ይወስደናል። እቺ ሴት ይስሐቅና እሷ ሊገናኙ የሚችሉበት ምንም ምክንያት የለም። የሰራችው መልካም ነገር ግን ከይስሐቅ ጋር አገናኛት። የታላቁ የአብርሃም ዘር ውስጥ አስገባት። በዛ የክርስቶስ የዘር ትውልድ ውስጥ እንድትገባና እስከ ዛሬ ድረስ ታሪኳ በመጽሐፍ ቅዱስ ውስጥ እንዲጻፍ አደረጋት። ይሄ ባይሆን ኖሮ ዝም ብሎ እንደማንኛውም ሰው ኖራ ታልፍ ነበረ። ነገር ግን ትርጉምና ታሪክ ያለው ኑሮ እንድትኖር ያደረጋት አንድ ቀን የሰራቻት መልካም ነገር ነች። በዚህ ቀን ከመልካምነት ብትጎድልስ ኖሮ? እስቲ እግዚአብሔር አይረሳም በሉ እስቲ። እንደገና እንደገና እግዚአብሔር አይረሳም በሉ። እግዚአብሔር አይረሳም። እግዚአብሔር አይረሳም። እግዚአብሔር አይረሳም። ሃሌሉያ! አይረሳም። ሃሌሉያ! ነህሚያ እንደጸለየው ነህሚያ ምን አለ? እግዚአብሔር ሆይ እባክህ እንደው በመልካምነት ምን በለኛል አስብ። እንደው ለቤቴ ያረኩትን የአንድ ቀኑን ስራ እንኳን እግዚአብሔር ሆይ አስበኛል። ነህሚያ በጣም ይገርመኛል። እግዚአብሔር አሰበው፣ ከጠላቶቹ አዳነው። እግዚአብሔር ነገሮቹን ገለበጠ። እግዚአብሔር ያስባል። እግዚአብሔር ያስባል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ባለፈው እንደነገርኳችሁ ሕዝቅያስ እግዚአብሔር ተቆጥቶት ስለነበረ ኢሳይያስን ላከና ሞት ትሞታለህ፣ አትተርፍም፣ በቃ አለቀልህ፣ ትሞታለህ አለ። እንደውም ቤትህን አዘጋጅ አለው እግዚአብሔር። ትሞታለህ፣ በቃ አንተ አትድንም፣ ቤትህን አዘጋጅ አለው። ሕዝቅያስ ምን አደረገ? ቤቱን አዘጋጀ? አላደረገም። ጸለየ። እኔ እግዚአብሔር በተናገረው ነገር ላይ ይጸለያል ለካ። ክብር ለእግዚአብሔር ይሁን። እግዚአብሔር እኮ ነው የተናገረው። በኢሳይያስ ነው ደግሞ። ኢሳይያስ ደግሞ መልእክቱ ምድር ላይ ጠብ አይልም። ኢሳይያስን ማወቅ ከፈለጋችሁ ኢሳይያስ ትንቢትን ማመስለ ኢየሱስ ሁሉ የተናገረ ድንግል ትወልዳለች ያለ እኮ ትልልቅ መልእክቶችን የተናገረ ሰው ነው። መልእክቱን ነግሮት ሄደ። ትሞታለህ የሚለውን መልእክት፣ ቤትን አሰናዳ የሚለውን መልእክት ከሰማ በኋላ ወደ እግዚአብሔር ተንበርክኮ ጸለየ። ሲጸልይ ግን ያነሳት አንድ ነገር ነች። እግዚአብሔር ሆይ በቤትህ ውስጥ ያደረግኳት መልካም ነገር ትታሰብልኛል። ምንም አልሰራውም እኔ በቤት ውስጥ ሰርቷል።
በእግዚአብሔር ቤት ውስጥ ያደረጋት ነገር አለ። እግዚአብሔር ምን አለው? ወዲያው ኢሳይያስ ጋር እግዚአብሔር ምን አለው? ተመለስ አለው ኢሳይያስ። ምን ብለህ? ቅድም የነገርኩህን መልእክት ግልባጩን ንገረው። ትሞታለህ ብለው ነበረ። ይሄ ሰው ታሰበለት። እስቲ ታሰበለት በሉ እስቲ ታሰበለት። እግዚአብሔር አምላክ ታሪኩን ገለበጠለት። 15 ዓመት እግዚአብሔር ጨመረለት። እስቲ እግዚአብሔር አይረሳም በሉ እስቲ ድገሙና እግዚአብሔር አይረሳም በሉ እስቲ። እግዚአብሔር አይረሳም በሉ እስቲ። ለእግዚአብሔር ብላችሁ ያደረጋችሁትን ነገር አይረሳም። መርዶክዮስ አንድ ቀን ሁለት ሰዎች ንጉስ ለመግደል ሲማከሩ ሰማ። ከዛ በኋላ ለንጉሱ ነገረና በዛ ምክንያት ንጉሱ ከሞት ምን አለ? አመለጠ። አሜን አሜን። እስቲ አመለጠ በሉ እስቲ። አመለጠ በሉ እስቲ። አመለጠ በሉ እስቲ። ንጉሱ አመለጠ። አንድ ቀን ደግሞ እሱ ሃማ የሚባል ሰው ተነሳና ሊሰቅለው መስቀል አዘጋጀ። Wow! ይሄ ሰው መልካም ነገር ሰርቷል። ያ የሰራው ነገር ተጽፎ ተቀምጧል። የዘራ ሰው ነው። መልካም ነገር ያደረገ ሰው ነው፣ ተቀምጧል። አንድ ቀን ደግሞ በሱ ላይ ከባድ ቀን መጣ። ሃማ የሚባል የእስራኤል ጠላት ተነሳ። የእስራኤልን ሕዝብ አጠፋለሁ አለ። ተነሳ፣ ሕዝቡን አጠፋለሁ፣ በቃ ይሄ ሕዝብ መጥፋት አለበት አለ። መጥፋት አለበት፣ ይሄ ሕዝብ ይጥፋ ተብሎ ሕዝቡ ጥፋት ተበየነበት። እግዚአብሔር አይረሳም የሚል አንድ ሰው ካለ እግዚአብሔር አይረሳም ይበል እስቲ። ክብር ለእግዚአብሔር ይሁን። ኦ ክብር ለእግዚአብሔር ይሁን። ይሄ በጣም የሚገርም የመጽሐፍ ቅዱስ ክፍል ስለሆነ ክብር ለእግዚአብሔር ይሁን። Wow wow wow! አሁን ይሄ አዋጅ በታወጀ ጊዜ ሞርዶኪዮስን ሊሰቀል በተዘጋጀ ጊዜ እግዚአብሔር ምን አደረገ መሰላችሁ? ምዕራፍ 6 አስቴር መጽሐፍ ምዕራፍ 6 ቁጥር 1 ላይ ስትሄዱ እንደዚህ የሚል ቃል አለ። ሞርዶኪዮስ ሊሰቀል በሃማ መስቀሉ ተዘጋጅቷል። በዚያ ሌሊት እንቅልፍ ከንጉሱ ሸሸ ይላል። ክብር ለእግዚአብሔር ይሁን። ሸሸ። የዘመኑን ታሪክ መጽሐፍ ያወጡ ዘንድ አዘዘ። በንጉሱም ፊት ተንበርክኮ መቼ? በዚያ ሌሊት። በየትኛው ሌሊት? ሃማ እሱን ሊሰቅለው ሊያስፈቅድ ባለበት ሌሊት ሞርዶኪዮስ በመስቀል ላይ ሊሰቀል እና እስራኤላውያን ሊያልቁ የመጨረሻውን ማህተም ሊያስመታ ባለበት በዚያ ሰዓት እንቅልፍ ከሱ ሸሸ። ከዛ መጽሐፍ አምጡልኝ አለ። ደጁም ከሚጠብቁት ከንጉስ ጃንደረቦች ሁለት ገበታና ታራ እጃቸውን በንጉስ ላይ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ ሞርዶኪዮስ እንደነገረው ተጽፎ ተገኘለት። ንጉሱም ስለዚህ ነገር ለሞርዶኪዮስ ምን ተደረገለት? ምን ክብርና በጎነት ተደረገለት አለ። ንጉሱም የሚያገለግሉ ብላቴናዎች ምንም አልተደረገለትም አሉ። ምን ይሄን ስራ ሰርቷል፣ ይሄን ነገር አድርጓል፣ ምን ተደረገለት አሉ። ምንም አልተደረገለትም። አንዳንድ ጊዜ መልካም ነገር እያደረግን ምንም ምላሽ ማናገኝባቸው ጊዜያቶች አሉ። መልካም ስራ እየሰራን ምንም ምላሾች የማናገኝበት። ግን ይሄ ማለት እግዚአብሔር አላየም ማለት ነው ማለት አይደለም። እግዚአብሔር አልሰማም ማለት አይደለም። እግዚአብሔር ትቶናል ማለት አይደለም። ለክፉ ቀን እየጠበቀ ነው። አሜን ሃሌሉያ። ነገሩን የሚያመጣው እግዚአብሔር ባስፈላጊው ቀን ነው። አሜን አሜን። የሰራነው ያደረግነው ለጌታ ብለን የከፈልነው ዋጋ በቁርጥ ቀን ይታሰባል። ምን ተደረገለት ሲባል ምንም። በአዳራሹ ማን አለ ሲባል ቁጥር 5 ላይ ይሁት የንጉሱ ብላቴኖች እነሆ ሃማ በአዳራሹ ቆሟል አሉት። ምን ለማለት ነበር የመጣው? ያስወግድ ነገሩ ተገለበጠ። ክብር ለእግዚአብሔር ይሁን። ባደረጋት መልካም ስራ በዚያን ቀን ሃማ ሊሰቅለው ባለው መንገድ መስቀል ከመሰቀሉ በፊት ሞርዶኪዮስን ተሸክሞ ከተማ ለከተማ እንዲዞር ተደረገ። እግዚአብሔር ሞርዶኪዮስና ሕዝቡን ከሞት አዳነ።
አይረሳም የሚል ሰው አንድ ሰው ካለ፣ ጌታ አይረሳም የሚል ሰው ካለ፣ አይረሳም፣ እስቲ አይረሳም፣ አይረሳም፣ አይረሳም በሉ እስቲ። አይረሳም፣ አይረሳም፣ አይረሳም። ለእግዚአብሔር ቤት የምትከፍሉት ዋጋ፣ ለእግዚአብሔር አገልግሎት የምትከፍሉት ዋጋ፣ ለወንጌል የምትከፍሉት ዋጋ፣ ለሰዎች እንዲሁ ክርስቲያኖች ይሁኑ ክርስቲያኖች አይሁኑ፣ ዘራቸው ከእናንተ ጋር ይሁን፣ እምነታቸው ከእናንተ ጋር ይሁን አይሁን፣ ዝም ብላችሁ የምታደርጉትን ደግነት እግዚአብሔር አይረሳም። አሜን ሃሌሉያ። የኛ ዘር ነው ብሎ አይደለም፣ መሞት የለበትም ብሎ ነው መልካም ነገር ያደረገው። መርዶክዮስ በዚህ ቀን እግዚአብሔር ረዳው። ይሄ እግዚአብሔር በአዲስ ኪዳን ይከፍላል ካላችሁ፣ በአዲስ ኪዳን ደግሞ የሚገርም አሳቸው ሐዋርያት ሥራ ምዕራፍ 28 ላይ ሂዱ። ሐዋርያት ሥራ ምዕራፍ 28 ላይ በጣም የሚገርም ነው። ሃሌሉያ። እነ ጳውሎስ ተጨንቀው በብዙ ችግር ውስጥ ባለፉበት ጊዜ ኦ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሃሌሉያ። 28 ቁጥር 1 በደህና ከደረስን በኋላ በዚያ ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱ እሳት አንድደው ሁላችንን ተቀበሉ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያን ተመልከቱ፣ እባብ በእጁ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳን በሰላም ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቡን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። እርሱም ሊያብጥ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ባላዩ ጊዜ ይህ አምላክ ነው ብለው ሐሳባቸውን ቀየሩ። በዚያ ስፍራ አጠገብ ፑልፒ የሚሉት የደሴት አለቃ መሬት ነበረ። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። የፑፕሊዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበር ይላል። 3 ቀን ይሄ ሰው አሳደራቸው፣ አበላቸው፣ አጠጣቸው። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። መልካም ነገር መልሶ ይከፍላል። እንዲህ አለ ጳውሎስ ተነሳ፣ አይሆንም ይሄም አለ። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ። ብዙ ክብር ደግሞ አከበሩን። በተነሳን ጊዜ በመርከብ ላይ የሚያስፈልገንን ነገር ሁሉ አኖሩልን። በነገራችን ላይ እነዚህ አረማውያን እንኳን ሊያበሏችሁ የሚበሏችሁ ናቸው። ታሪካቸውን ሄዳችሁ ማየት ትችላላችሁ። ክፉዎች ናቸው። ግን ቸርነት አደረጉ፣ መልካም አደረጉ። ይሰራል። ክርስቲያኖች ብንሆን ክርስቲያኖች ባንሆን፣ በጌታ ብንሆን በጌታ ባንሆን፣ መልካም ስራን መስራት ይሰራል። እግዚአብሔር ብድራቱን ይከፍላል። ምድራቸውን እግዚአብሔር ፈወሰ፣ እነሱንም እግዚአብሔር ፈወሰ። ከተማቸውን እግዚአብሔር ፈወሰ፣ እነሱም ደግሞ ቸርነትን አብዝተው ጨመሩ። ሃሌሉያ ሃሌሉያ። እስቲ ይከፍለኛል በሉ እስቲ፣ ይከፍለኛል በሉ እስቲ። አዎ እግዚአብሔር አይረሳም። ሰው ቢረሳ እግዚአብሔር አይረሳም። ሰው ቢደብቃችሁ እግዚአብሔር አይረሳም። ይሄንን በአዲስ ኪዳን ውስጥ ለመጨረስ ከማቴዎስ 24 ጋር 25 ጋር አያይዤ አንዳንድ ነገር ተናግሬ ልጨርስ። ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ያድናል። ኢየሱስ ክርስቶስ ለዘላለም ያድናል። ኢየሱስ ክርስቶስ ለዘላለም ያድናል። ቁጥር 42ን ተመልከቱ። ከቁጥር ስንት ጀምሮ እንይ እስኪ፣ ይቅርታ፣ ቁጥር 35 ከ31 ጀምሮ አንብቡ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ የሚለይ እርስ በርሳቸውም እንደሚለይ ይለያቸዋል። በጎችን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛል። የሚገርም መልእክት ነው። የሚገርም ወንጌል ነው የሰበካችሁት አላላቸው። ተርቤ አብልታችሁኛል። ከዛስ ተጠምቼ አጠጥታችሁኛል። እንግዳ ሆኜ ተቀብላችሁኛል። ታርዤ አልብሳችሁኛል። ታምሜ ጠይቃችሁኛል። ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተን አይተንህ መቼ አጠጣንህ? እንግዳ ሆነህ አይተህ መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ የሚያንሱት ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ ደግሞ አደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክት ወደ ተዘጋጀላችሁ ወደ ዘላለም እሳት ከኔ ጋር ከኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አየንህ አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁትም ብሎ ይመልሳቸዋል። እነዚያም ወደ ዘላለም እሳት ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም እሳት ሄዱ፣ ወደ ዘላለም ክብር ሄዱ ይላል። ሁለቱንም ወደ ገሃነም የሚሄዱትን ወደ ዘላለም ሕይወት የሄዱትንም የጠየቃቸው ጥያቄ ተርቤ ተመሳሳይ ጥያቄ ነው። አላበላችሁኝም፣ ተጠምቼ አላጠጣችሁኝም። አንዳንድ ሰዎች ሁለት አይነት ሰዎች ናቸው በዚህ ዓለም ላይ ያሉት። አንዳንዶቹ ድነት የሚገኘው ፍጹም በሆነ የዘላለም ሕይወት የሚገኘው መንግስተ ሰማያት የሚገባው በእግዚአብሔር ጸጋ ብቻ ነው፣ ሌላ ነገር አይጨመርበትም። ስለዚህ መልካም ሰራን መልካም አልሰራን ምንም ዋጋ የለውም፣ እግዚአብሔር በጸጋው ነው ወደ መንግስቱ የሚያስገባን ይላል። እንደዚህ የሚያሉ ሌሎቹ ደግሞ አይ አይደለም፣ ወደ እግዚአብሔር መንግስትማ የሚያስገባው መልካም ስራ መስራት ነው ብለው መልካም ይሰራሉ። በነገራችን ላይ መልካም ስራ ወደ እግዚአብሔር መንግስት ያስገባል ብለው የሚያምኑ ሰዎች ሁሉ ያደርጋሉ። እና ሁልጊዜ በእነዚህ በሁለት ሰዎች መካከል ጦርነት አለ። በነገራችን ላይ ለማኞች የሚሄዱት ሁለተኞቹ ጋር። ለዚህ ነው እኛ ቤተ እምነት አካባቢ ብዙ ለማኝ አይመጣም። ኢትዮጵያ ሄዳችሁ ፈተች ትችላላችሁ። Church ፊት ለፊት አካባቢ ላይ የለም፣ አይሰጥም። ሰው ከመረጠ መርጦ ለክርስቲያን ብቻ ስለሚሰጥ አንድ ለማኝ ድርሽ የለም። ያውቃሉ እነሱም የት እንደሚሄዱ። ዓርብ ዕለት ሂዱ፣ የት የሰልፍ ማታ ያላችሁ ኦርቶዶክስ ቤተክርስቲያን ሂዱ፣ ይሰጣሉ። ስለሚሰጡ ሄደው ይሰበሰባሉ። እኛ አካባቢ አይመጡም። ምክንያቱም እኛ ድነትን በጸጋ ብቻ ስላደረግነው ሌላ ነገር አያስፈልግም ስላልን መልካም መስራትን በጎ መስራትን ትተናል። በጎ መስራት የሚያመጣው ትርፍ የለም ብለን ስላሰብን ማለት ነው። መጽሐፍ ቅዱስ ግን እንደዚህ አያስተምርም። በነገራችን እኔ እማምነውን ልንገራችሁ። ልክ ነው፣ በእግዚአብሔር ጸጋ ነው የዳነው። የደህንነት ስራ ውስጥ ግን 100% የእግዚአብሔር ድርሻ ነው ብዬ አይደለም ማምነው፣ የኔ ድርሻ አለበት ብዬ አምናለሁ። Percent ኡ ምን ያህል እንደሆነ አላውቅም። ምክንያቱም የእግዚአብሔርን ጸጋ የተቀበልኩት እኔ ነኝ፣ ያመንኩት እኔ ነኝ። ያንን የእግዚአብሔርን ነገር ይሄ ስንት percent እንደሚሆን ስንት percent እንደሚሆን አላውቅም። ግን የሆነች ነገር እንዳለ ግን አውቃለሁ። ያንን እውነት ስለተቀበልኩ የተሰራውን ስራ ስላደረግኩ። እሱ ብቻ አይደለም። ኤፌሶን መጽሐፍ ላይ ምን ብሎ ነው የሚናገረው? እሱን ልናገርና ከዚህ ጋር አያይዤው ጨርሳለሁ። ኤፌሶን ምዕራፍ 2 ላይ ይሄ ብዙ ብዙ ጴንጤዎችን እንግዲህ የሚያነሳሳና የሚያነቃቃ ሊሆን እንደሚችል ነው ማስበውና አንዳንድ ጊዜ መልካም መስራት መልካም ማድረግ የምንተወው ለዛ ነው። ከደህንነቴ ጋር አያያዝም፣ ከመንግስተ ሰማያት አያስቀረኝ፣ ምናምን ብለን ነው። እነዚህ ቅድም ያነበብኳቸውን ሰዎች ግን ሁለቱንም ጌታ የጠየቃቸው ጥሩ አገልግላችኋል ምናምን ብቻ ሳይሆን አተርቤ አላበራችሁኝም፣ ስለዚህ መንግስተ ሰማያት የሚባል ዋጋችሁን አልሰጥም የሚል ሐሳብ ነው ያላቸው። ኤፌሶን ላይ ምዕራፍ 2 ላይ ሰሞኑንም ስናይ እንደነበረው እንደዚህ ይላል። ምዕራፍ 2 ቁጥር 8 ነው እስቲ። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ተመልከቱ፣ ከስራ አይደለም። ቀጥሎ ተመልከቱ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። ለመስራት መልካም ነገር ለማድረግ ነው የተፈጠርነው። እግዚአብሔር ለደህንነት ለመዳን በጸጋውና እግዚአብሔር በምሕረቱ አድኖናል። ነገር ግን መልካም ነገር ደግሞ ለመስራት እግዚአብሔር የሚገርም ጸጋ፣ የሚገርም ጥበብ፣ የሚገርም ባህሪ አድርጎ እንደገና ፈጥሮናል። ምን ለመስራት? መልካም ማለት እግዚአብሔር አስቀድሞ ያዘጋጀውን መልካሙን ነገር ምን ለማለት? ለመስራት ነው እንደገና የተፈጠርነው። በስራ ባንድንም ለስራ ድነናል ነው የሚለው። ሰው ለመዳን ስራ መስራቱ ብቻ በቂው ባይሆንም የዳነ ሰው ግን ስራ ካልሰራ አልዳነም የሚል ትምህርት ነው ያለው። መዳናችን ከሚረጋገጥበት ነገር አንዱ መልካም ምንድን ነው? ስራ ነው የሚል ትምህርት ነው ያለው እንጂ አለቀ በቃ ምንም መልካም ስራ መስራት ይሄኛው የመጀመሪያው ትምህርት በቃ በጸጋ ብቻ ነው ምናምን የሚለው በጎ ስራን፣ ሰዎችን መርዳትን፣ ሰውን ማገዝን፣ በታማኝነት መኖርን፣ በጽድቅ መኖርን፣ እግዚአብሔርን መፍራትን ሁሉ ማያበረታታ በቃ በቃ አልቋል የሚል ነው። መጽሐፍ ቅዱስ ግን እንደሱ አያስተምርም። እነዛን ሰዎች የሚላቸው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይላል እግዚአብሔር። እሱ ብቻ እኮ አይደለም። እስቲ ተመልከቱ ገላትያ ምዕራፍ 5 ላይ እስቲ ወጥተን እንደዛ ይላል። ይኸውልህ ተመልከቱ ቁጥር 19 የሥጋ ስራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት ምን አይሉ አይወርሱም። የሚያደርጉ ማድረግ መስራት አይወርሱም ይልና እዛው ገላትያ ምዕራፍ 6 ቁጥር 7 ላይ ደግሞ ተመልከቱት። አትሳቱ። ምዕራፍ 6 ቁጥር 7 ላይ እግዚአብሔር ምን አይልበትም፣ አይዘበትበትም። ሰው የሚዘራውን ሁሉ ያን ደግሞ ምን ያደርጋል? ያጭዳልና። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል። በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወትን ያጭዳል። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት ምን አንበል፣ አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናድርግ። ሰው የዘራውን ያንኑ ያጭዳል። ማቴዎስ ላይ ያነበብናቸው እነዚያ ሰዎች ተርቤ፣ ተጠምቼ፣ ታርዤ የሚላቸው ሰዎች ዛሬ ያሉ፣ በእኛ መካከል ያሉ፣ አብረውን የሚመላለሱ፣ የተራቡ፣ የተጨነቁ፣ በዚህ ሰዓት ምግብ የሌላቸው፣ ልብስ የሌላቸው፣ መጠለያ የሌላቸው እነዚህ ነገሮች እነዚህ ሰዎች ምን ያህላት ዋጋዎቻችን ናቸው። መርዶክዮስ ያደረገው ነገር እንዳስመለጠው አንድ ቀን ማምለጫዎቻችን ይሆናል። ርብቃ ያደረገችው ነገር በሚገርም ትዳር እንድትባረክ እንዳደረጋት አንድ ቀን እግዚአብሔር በዛ ምክንያት ይከፍለናል። ያቺ ሱናማይት ሴት የእግዚአብሔርን ሰው አግኝታ በቤቷ አስገብታ የሚያስፈልገውን ነገር ሁሉ አርጋ ይረፍ እስቲ ብላ ከባሏ ጋር ተመካክራ፣ እግዚአብሔር ይባርከው ባሏ፣ በቤታቸው ካሳረፉት በኋላ እግዚአብሔር በእነሱ ቤት ያለውን ጥያቄ ደጋግሞ ሲመልስ ሲያስመልጣቸው አይተናል። ምናልባት ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ነው። እግዚአብሔር በሚቀጥሉት ጊዜያት በመልካምነት ይባርከን፣ መልካም በመስራት ይባርከን። በእውነት ነው የምላችሁ፣ ሌሎችን የምናይ፣ ሌሎችን የምንደግፍ፣ ሌሎችን የምናበረታ እንድንሆን፣ የተጨቀኑትን የሚያለቅሱትን ሰዎች የምናስብ እግዚአብሔር ያድርገን። እግዚአብሔር ያድርገን። አንድ ታሪክ ልጨምርላችሁና ልጨርስ። ሁለተኛ ነገሥት 4 ላይ ይመስለኛል አይደል? ኤልያስ ሁለተኛ ነገሥት ላይ አይደለም። አንድ ጊዜ ማነው ኤልያስ ሰማይን ዘግቶ ተሸሽጎ ነበር አይደለ? 17 ማለት ነው። ተሸሽጎ ነበረ እና ማነው አንደኛ ነገሥት ምዕራፍ 18 ቁጥር 7 እናንብብ። አብድዩ በመንገድ ሲሄድ እነሆ ኤልያስን ተገናኘው። ኤልያስ እንግዲህ ሰማይ ዘግቶ ጠፍቷል። አብድዩን አወቀው። በግንባሩ ተደፍቶ ጌታ ሆይ ኤልያስ አንተ ነህን? አለ። ኤልያስም እኔ ነኝ፣ ሄደህ ለጌታህ ኤልያስ ተገኝቷል በለው አለው። አብድዩም አለ እኔ ባሪያህ እንዲገድል በአክዓብ ፊት አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግ ዘንድ ያላከበት ሕዝብ ወይም መንግስት የለም፣ ሁሉም በዚህ የለም ባሉት ጊዜ አንተን እንዳላገኙ መንግስቱና ሕዝቡም አምሏቸው ነበረ። አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታዬ ንገር ትለኛለህ። እኔም ካንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝህ ይገድለኛል። እኔ ባሪያ ከትንሽነቴ ጀምሮ እችን ጠቃሊዋት እኔ ባሪያ ከትንሽነት ጀምሬ እግዚአብሔርን ምን ነበር እፈራ ነበረ። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100 የእግዚአብሔር ነቢያትን ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራ ውሃ የመገብኳቸው ይህ ያደረግኩት ነገር በእውኑ ለጌታዬ አልታወቀም? በዛ ክፉ ጊዜ የእግዚአብሔርን ሰዎች ወስዶ ሸሽጎ መግቦ አብልቶ አስመልጧል። አሁንም ሄደህ ኤልያስ ተገኘ ብለህ ለጌታዬ ንገር ትለኛለህ፣ እርሱም ይገለኛል አለው። ኤልያስም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ ምን አለው አለ እገለጣለሁ አለ። አብድዩም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው በመጣ ጊዜ አክዓብ ኤልያስን ባየው ጊዜ እስራኤልን የምትገለባበጥ አንተ ነህ አለው። ሰውየው አክዓብ በጣም ይፈልገዋል። ኤልያስ ደግሞ አልተገኘም። ህዝቡን ሁሉ አምሏል፣ አላየነውም፣ ምክንያቱም ደብቃችሁት ነው ብሎ ድንገት አብድዩ የሚባለው ሰው አገኘው፣ አወቀው ኤልያስን። ኤልያስ ምን አለው? ሂድ ለጌታ ንገር ሲለው ኦሆ አለው፣ የእግዚአብሔር መንፈስ አይታወቅም። እኔ አሁን እዚህ ስነግርህ እዚህ ከተማ ውስጥ ሆነ አለ ብዬ ስነግረው ያ የእግዚአብሔር መንፈስ ሌላ ከተማ ይወስድሃል፣ ባላገኘ ጊዜ እኔ ሞታለሁ፣ እኔ ተራ ሰው አይደለሁም አለው። እስቲ ተራ ሰው አይደለሁም በሉ እስቲ። አንድ ከልጅነቴ ጀምሮ ማንን ፈራለሁ? እግዚአብሔርን ፈራለሁ። ሁለተኛ ኤልዛቤል የእግዚአብሔርን ነቢያት በጨረሰች ጊዜ እኔ እኮ የእግዚአብሔር ነቢያትን risk ወስጄ ብገኝ ይገደላለሁ እኮ ደብቄ ቤቴ ስንት ሰው ነው ያለው? 100 ሰው መመገብ ቀልድ ነው እንዴ? ተመልከቱ ያደረገው 100 የእግዚአብሔር ነቢያትን ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራ ውሃ የመገብኳቸው። እነዚህ የእግዚአብሔር ሰዎች ደብቆ የብቄ ያተረፍኩ ሰው ነኝ። ኤልያስ በቃ አለ እገለጥልሃለሁ አለ። በቃ ሂድና ለአክዓብ ንገረው እገለጣለሁ። ይሄ ሰው መልካም የሰራ ሰው ስለሆነ እግዚአብሔር አላዋረደውም፣ አላስገደለውም። እስቲ መልካምነት ይከፍላል በሉ እስቲ።
ይከፍላል። እግዚአብሔር ለሰሩት ስራ ከፍሏቸዋል። አሁንም በምድር ላይ ለምትሰሩት መልካም ነገርና እግዚአብሔር ለከፈተላችሁ በር ሁሉ ለምታደርጉት መልካም ነገር እግዚአብሔር በምድር ብቻ ሳይሆን ቅድም ባነበብነው በማቴዎስ 25ቱ በሰማይም እግዚአብሔር ይከፍላል። አሜን። በምድርም ይከፍላል፣ እንደገና በሰማይም ብድራት አለው። ስለዚህ መልካም መስራት በምድርም ያስከፍላል፣ በሰማይም ያስከፍላል። አሁን አንዳንድ ጊዜ እግዚአብሔር ብዙ ጊዜ ጠላት ሊያጠፋን እንደ ሞርዶኪዮስ እኮ አድርጓል። እግዚአብሔር ግን ያደረግናትን መልካም ነገር ምዝዝ እያደረገ ሲያስመልጠን ሲያሻግረን ነው እዚያ ያደረሰን። መልካምነት መልሶ ይከፍላል። ዕብራውያን ምዕራፍ 6 ቁጥር 10 ምን ይላል? ለስሙ ያሳያችሁትን ምን ፍቅር ይረሳ ዘንድ አመፀኛ አይደለም። ጌታ ኢየሱስ አይረሳም። ተነስተን ቆመን እንጸልያለን። አይረሳም። ስለዚህ መልካም መስራታችሁን ቀጥሉ። መልካም ማድረጋችሁን ቀጥሉ። በመልካም ነገር መገለጣችሁን ቀጥሉ። የተራቡ ስታገኙ እርዱ። የታሰረ ስናገኝ አገልግሎታችንን እናርገው። አሜን። መክሊታችንን እናርገው፣ ዋጋችንን እናርገው። የተጨነቀ ስናይ ዋጋችንን እናርግ። ክብር ለእግዚአብሔር ይሁን። ሃሌሉያ። መልካም ማድረግ በሰው ህይወት ውስጥ ለኛ ለህይወታችን ምን እንደሆነ ሳምንት አሳያችኋለሁ። እግዚአብሔር መልካም የሚሰጥን ሰው፣ እግዚአብሔር የሚያደርግን ሰው እግዚአብሔር ያያል። ክብር ለእግዚአብሔር ይሁን። ያስመልጣል፣ ይጋርዳል። ለዚህ ነው መልካምነት መልሶ ይከፍላል የምንለው። በእግዚአብሔር ፊት እንጸልይ። ጌታ ሆይ እርዳኝ ብሎ በዘመኔ ለራሴ ብቻ እንዳልኖር ጌታ ሆይ ስበላ ያልበሉ ሰዎች እንዳሉ እንዳስብ ጌታ ሆይ ለብሼ ሲሞቀኝ በዚህ ሰዓት በእኔ ሀገር ውስጥ እንኳን በእኛ ሀገር ውስጥ ብዙ ሺህ ሰዎች ውጭ እንዳሉ እንዳስብ እኔ ብርድ ልብስ ደራርቤ ስተኛ ብዙ ሰው ይሄን የማያስብ ሰው እንዳለ ምናልባት በሀገራችን በኢትዮጵያ ላይ በሰሜኑ ቢሆን በደቡቡ ቢሆን በምስራቁ ቢሆን በምዕራቡ ቢሆን በእውነት ዋጋ የሚሆኑን ሰዎች አሉ። ዛሬ ብዙ ወደ ትግራይ ብትሄዱ ብዙ ሰው ተፈናቅሎ ተርቦ፣ አማራ ምድር አማራ ክልል ተርቦ ተጠምቶ፣ ኦሮሚያ ብትሄዱ ብዙ ሰው ከመኖሪያው ተፈናቅሎ፣ ወዴት የትኛው ምዕራብ ምስራቅም ብትሄዱ ብዙ ሰዎች ተፈናቅለው አሉ። በአሁኑ ሰዓት የሚበሉት የሚለብሱት ነገር አጥተው አሉ። ጌታ ኢየሱስ ክርስቶስ እነዚህን ማለቱ ነው። ለነዚህ የሚያደርግ ሰው ነው ለኔ ያደረገ፣ ለነዚህ ስላላደረጋችሁ ለኔ ያላደረጋችሁም የሚላቸው እንደነዚህ አይነት ሰዎችን ነው። ወዳጆቼ ከንፈር እንድንመጥ ብቻ ሳይሆን እግዚአብሔር ቢረዳን የአንድን ሰው እንባ እንኳን እንድናብስ፣ ሃሌሉያ፣ እግዚአብሔር ይርዳን። እኔ ውስጥ ባለው ኪሴ ውስጥ ባለው አንድ ደሃ እንባ እንዲያቆም፣ አንድ ደሃ ክፉ ቀንን እንዲሻገር፣ ሃሌሉያ፣ ምኑን ሳናይ ምንም ሳናይ መልካም ስራ ዘር አይመርጥም። አሜን። መልካም ስራ ወገኔ አይልም፣ ጓደኛዬ አይልም። መልካም ስራ ለሰው ዘር ሁሉ፣ መልካም ስራ ለተቸገረ ሁሉ፣ ግራ ለገባ ሁሉ መጸለይ መልካም ስራ ነው ወዳጆች። በገንዘብ መርዳት፣ በጉልበት መርዳት መልካም ስራ ነው፣ በጎ ስራ ነው። ከምንም ጊዜ በላይ የኛ አገርና የኛ ምድር አገራችን ኢትዮጵያ መልካም የሚሰሩ ሰዎችን ትፈልጋለች። የሚዘረጉ የደጋግ እጆችን ትፈልጋለች። የምግብ ያለ የሚሉ ሚሊዮኖች አሉ። መጠለያ የሌላቸው ሚሊዮኖች አሉ። ልብስ የሌላቸው ሚሊዮኖች አሉ። በሞትና በሕይወት መካከል ያሉ ሚሊዮኖች አሉ። አጥንታቸው ስጋቸው ከአጥንታቸው ጋር የተጣበቀ ብዙ በብዙ መቶ ሺዎች የሚቆጠሩ ሰዎች አሉ። በቀን አንዴ መብላት ከባድ የሆነባቸው እነዚህን ነው ጌታ ተርቤ አላበላችሁኝም የሚለው፣ ተጠምቼ አላጠጣችሁኝም የሚለው፣ ታርዤ አላለበሳችሁኝም የሚለው። እኛማ አክሊላችን እኛማ ኢትዮጵያውያን ይሄንን አገልግሎት ማገልገል ከፈለግን አገልግሎት የሚሆኑን ሽልማት የሚሆኑን ብዙ ነገሮች አሉ። አሁን ሰዓት በዚህ ምድር ዋጋ የሚሆኑን ነገሮች እግዚአብሔር ለእያንዳንዱ ነገር ደሞዝ ይከፍላል፣ ዋጋ ይሰጣል። ደሞዛችን የሚሆኑን ብዙ ጥያቄዎች ምድሪቱ ላይ አሉ። ወዳጆቼ አስቡ። የአንድ ሰው ጥያቄ እንኳን ልመልስ ጌታ ሆይ ብለን እንጸልይ።
ሃሌሉያ፣ ሃሌሉያ። ክርስቲያኖች፣ የዳንን ሰዎች፣ እግዚአብሔር በምሕረቱ ያዳነን ሰዎች መልካም ነገር መስራት ግዴታችን ነው። አለበለዛ በመጨረሻው ቀን ጌታ ይጠይቀናል። እናንተ የአባቴ ብሩካን፣ የእግዚአብሔር ብሩካን ያስታውቃሉ። የተራበን ያበላሉ፣ የታረዘን ያለብሳሉ። የአባቴ ብሩካን ያላቸው ተርቤ አብልታችሁኛል፣ ተጠምቼ አጠጥተኸኛል፣ እኛ መቼ አየን አሉት እነሱ። እሱ መጥቶ አላበሉትም። ነገር ግን እነዚህ የእግዚአብሔር ብሩካን፣ እነዚህ የሰማይ ብሩካን ግን በአካባቢያቸው በእንደዚህ አይነት ችግር ውስጥ ያሉትን ሁሉ ይረዱ ነበረ። ክብር ለእግዚአብሔር ይሁን። ምንም ሳይፈልጉ በነፃ፣ ምንም ጥቅም ሳይፈልጉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። አይረሳም ጌታ፣ አይረሳም ጌታ። ነገ የምትቀበሉት ነው። ለዚህ ነው መጽሐፍ ቅዱስ ለሰው የሚሰጥ ለእግዚአብሔር ያበድራል ይላል። እንጸልያለን እግዚአብሔር በዚህ ቸር ስራ እንዲያተርፈን። ራጁና ማስካላራ ዲኔ ቤኔ ማስካላራ ዲኔ ሜስካላ።